السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ እጅግ በጣም የሚያሳዝን ዜና ነው ዛሬ ይዤላችሁ መጣሁት። ወላሂ በጣም ልብ ይሰብራል ሀቂቀተን ማለት ነው። 20 ኢትዮጵያውያኖች በየመን ከጅቡቲ ወደ የመን ሳውዲ ይጓዙ የነበሩ 35 ኢትዮጵያውያኖች በጀልባ ሰመጡ የሚል ዜና እንደ መስማት እጅግ በጣም ልብ የሚሰብር ዜና የለም። ከ35ቶቹ 15ቶቹ ብቻ ከአደጋው ሲተርፉ ሌሎቹ 20ዎቹ እንደሰመጡ የየመን የውጭ ጉዳይ ድርጅት ተናግሯል ማለት ነው። እጅግ በጣም ያሳዝናል። ከዛ ውስጥ 9 ሴቶች፣ 11 ወንዶች በጀልባይቱ ውስጥ፣ ያኔ ጀልባይቱ ሰምጣለች፣ ግን አብረው ሰምጠዋል ማለት ነው። 15ቶቹ ደግሞ አላህ ሱብሃነሁ ወተዓላ እድሜያችሁ ገና ናችሁ ሲላቸው አትርፏቸዋል ማለት ነው። እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ይህንን የሚያሳዝን ዜና ግን የኢትዮጵያ ሚዲያ አንድም አልፖሰተ ማለት ነው። አንድም ከጉርሻ በስተቀር ማንም ሚዲያ አላየሁም። ሀቂቃ በጣም እጅግ የሚሰብር፣ አንድ ጊዜ የ20 ዜጎችን ህይወት በእንደዚህ በሚዘገንን መልኩ ማጣት ማለት በጣም እጅግ ከባድ ነው። ግን ኢትዮጵያ ሚዲያዎች አንድም አይዘገበው ሰው የለም። ሀታ ጠቅላዩ ሚኒስተሩ ሳይቀር በቱርክ ላይ ሆቴል ውስጥ ሆቴል ተቃጥሎ 76 ሰዎች ህይወት ያለፈውን ያንን ዘግቦልናል። እጅግ ማዘኑን ገልጿል ማለት ነው። ግን የራሱ ዜጎች 20 ኢትዮጵያውያኖች በባህር ሲሰምጡ ለዛውም ምንም ነገር የሚባል ነገር የለም። እጅግ በጣም ያሳዝናል። ሀቂቃ ምን ያክል በጣም ከባድ ነው። ሀቂቃ ይሄን በየመን በባህር የመጣ ሰው ያውቀዋል ጭንቀቱ ምን ያክል እንደሆነ። በጣም እጅግ የሚያሳዝን ዜና ነው። ዋናታቸው ዋናታቸው ወላሂ ስንት ልጄ በባህር ሄዷል፣ ስንት የሚጨነቁ እናቶች አሉ። ይገባ ይሆናል አይገባ ይሆን እያሉ እየተጨነቁ ይሄን ሲሰሙ ደግሞ ምን ያክል በጣም ከባድ ነው። ወላሂ comment ላይ ሳነብ ወንድሜ እየመጣ ነበር እንደዚህ የማይል ሰው የለም ማለት ነው። እና እጅግ በጣም ያሳዝናል ሀቂቃ እንደ ኢትዮጵያውያን በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ይሄንን የባህር መንገድ አላህ ይዝጋልን። የእውነት እኔ እንጃ ኢትዮጵያ ይሄን የባህር መንገድ እያለ በእርግጥ ብዙ ሰው እዛው በሀገሩም ላይ ያልቃል። ቢሆንም ደግሞ በሀገር ላይ መሞት ይሻላል እንደዚህ ባህር ውስጥ እዛ የሚያስፈራ ባህር ውስጥ ከመስመጥ እና እጅግ በጣም የሚያሳዝን ነው። ይህን ሚዲያ ግን እንዴ አገር በጣም የሚያሳዝን ነገር ስለሆነ መዘገብ ነበረባቸው የኢትዮጵያ ሚዲያዎች። እስካሁን ግን የዘገበው ሰው የለም እና እውነት በጣም ያሳዝናል። ሀቂቀትን እንግዲህ ምንም ማድረግ አይቻልም። አላህ ለሞት ጀነቱል ፊርዶስን አላህ ይወፍቃቸው፣ ላሉትም አላህ ይዘንላቸው። ወላኪን ግን ይህንን የባህር መንገድ የኢትዮጵያ መንግስት እውነት ይህንን ነገር እንዲዘጋ የቻለውን ያክል ርብርብ ቢያደርግ በጣም ደስ የሚል ነው። ለምን የብዙ ሰዎች ህይወት እያለቀ ነው። በዚህ በየመን በጀልባ መስመጥ ብቻ ሳይሆን በየበረሃው በረሃ ላይ የሚቀሩ ወንዶችም ሆነ ሴቶችም ስንት ናቸው? ይህንን ባህር ካለፉ በኋላ የመን ሳውዲ ድንበር ላይ ስንት ሰው ነው የሚሞተው? እጅግ በጣም ያሳዝናል። እዚህ አሁን እስር ቤት ጅዳ እስር ቤት ውስጥ በረራ የለም ተብሎ አሁን ፍትህ እየተባለ ነው። እስር ቤት ውስጥ ደግሞ በጣም ከባድ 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 የሆነ በሽታ ተነስቷል እንደ እየተባለ በጣም እየተጮኸ ነው። እስከ መቼ ግን እኛ ኢትዮጵያውያኖች ያ ረቢ ጌታ ስለ ጅብ ሲነሳ ምንፈራው? ይህች እናት ግን ልጇን ከጅብ ጉሮሮ ነጥቃለች። ሱብሃንአላህ፣ የኢትዮጵያን ሕዝብ ያስደመመች እናት፣ ጀግና እናት፣ ድንቅ እናት፣ ከጅብ መንጋ ልጇን ያስጣለችው እናት። በሀዲያ ዞን በሆሳና ከተማ በጆሌ ራሞ ቀበሌ መንደር 16 ነዋሪ ወይዘሮ ደንበሌ አስራት ጥር 11 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ላይ ሸላሻ ወንዝ ልብስ ለማጠብ የ12 ዓመት ህፃን አስከትላ፣ አስቡት እንደ ብቻዋን ብትሄድ በልቷት ነበር ማለት ነው። እሷን እኮ ነው። ሱብሃንአላህ። ወንዝ ልብስ ለማጠብ የ12 ዓመት ህፃን አስከትላ በመሄድ ስራዋን በመከወን ላይ እያለች ጅብ ወደ እነርሱ ይመጣል። በአጠገብ ከነበረች ከሌላ ሴት ጋር በመሆን ይህንን ህፃን በመሀል አስገብተው ቆመው ያያሉ። ወይኔ ጉዴ! ይህ ጅብ ማለፍ ይቅርና በሁለቱም ሴቶች መካከል ያለውን ህፃን ዘሎ ቀኝ እግሩን ነክሶ በመያዝ ለመውሰድ ሲሞክር ወላጅ እናቱ ቀኝ እጇን በጅብ አፍ ውስጥ በመክተት የጅቡን ጉሮሮ በግራ እጇ አንቃ በመያዝ ሱብሃንአላህ በላዋ ላይ ትወድቃለች። አብረው የነበረችው ሴት ከጅብ አፍ ህፃኑን ነጥቃ በማውጣት ትታደጋለች። በጩኸት የወጡ ሰዎች ህፃኑን ሊበላ የቋመጠውን ጅብ ብዙም ሳይሄድ ሰዎች ተረባርበው ይገሉታል ሲል የሀዲያ ፖሊስ ህዝብ ግንኙነት ዘግቧል። እውነት ይህች እናት በጣም የምትደነቅ ናት። ሱብሃንአላህ። እንዴ ጅቡ ግን ምን አስቦ ነው ማለት? ይሄ ጅብ ነው ሰው?
እንዴ ጅብ ሲጀመር በዛውም አስቡት እንግዲህ ጠዋት 3 ሰዓት ማለት እኮ እኛ ሀገር በጣም ፀሐይ ወጥቶ ምናምን፣ ታዲያ እንደዛ ሆኖ ሲያያቸው፣ ሶስት ሆነው ሲያያቸው እንዴት አንደኛ ህፃኑ ልጁ ህፃን አይደለም፣ እንደምትመለከቱት ፎቶ ላይ የ12 አመት ነው። መቼም የኢትዮጵያ ህፃን ልጆች ቢደቁም የ12 አመት ማለት እኮ ትልቅ ነው። እና ይሄማ ጅቡ ማ ነገር አስቦ አንዳንድ ጊዜ እኮ የኢትዮጵያ የሆነ አባባል የሚሆን አላውቅም እንጂ ጅብ ሴትና ወንድ ይለያል። ሴትን ማለት የሆነ ሴት ሲያይ የሆነ አለ አይደል እንደዚህ ይታገላል ለመብላት፣ እንደዚህ ለማነቅ ምናምን ይታገላል የሚባለው ለካ እውነት ነው። አስቡት እነሱ አሁን ሌላ ሴት አለች፣ ይሄ ደግሞ ልጁ ትልቅ ነው። አስቡት ከሁለቱ ሴቶች መካከል መርጦ ደግሞ ልጁን መያዙ አትሉም? ሱብሃናላህ። አይ እናት፣ ወላሂ እናት እኮ እናት ለዘላለም ትኑር። ወላሂ እናት ያላችሁ ሰዎች እድለኞች ናችሁ። አላህ እናታችሁን ያቆይልን ያቆይላችሁ። እውነት በጣም የገረመኝ፣ በጣም የገረመኝ ጅብ ሲባል ሲጀመር የጭንቅ ስለሆነ እንጂ ስንት ስንታችን ነው ጅብ የምንፈራው? እንኳን አይደለም ሴት ቀርቶ አይደለም ወንድ ራሱ ጅብ ሲባል ይፈራል። እኔ ግን ፈጣሪ ያለ ትዕግስቱን ስጠኝ። እኔ እንደ ኢትዮጵያ ጅብ አሁንም ወዴት እየተቀየረ እንደዚህ በቀደም ልጅ የሆነ የስንታ የ6 አመት ነው እንደዛ በልቶ ይሄንን እጁን ምናምን እንደዛ አስጥለው ቆርጦት ምናምን። እንዴ ምንድን ነው? ምን እየሆነ ነው ያለው? እንደ ኢትዮጵያ እኮ ድሮ ጅብ ሲባል በጣም ይፈራል፣ ሰው ይፈራል ምናምን እንደዚህ ጫጫታ ምናምን ካለ አስለን ሲጀምር አይቀርብም። ይሄ እኮ ቀጥታ ወደ እነሱ መጥቶ ወይኔ ፈጣሪ ሆይ። በዚሁ አጋጣሚ እናትች እናት በጣም ጀግና ናት፣ ወላሂ ልትደነቅ ይገባታል። ልጇን አትርፋለች ከአላህ በታች ሆና አላህ ሰበብ አድርጓት ልጇን አትርፋለች። የኔ እናት ልጁ ደግሞ ሲያሳዝን አስባ አይታችሁታል። እንዴት ደግሞ እንዴት ነው የሚያምረው የኔ ቆንጆ፣ እንኳንም ተረፍክ። ወይኔ እንዴት እኔ በጣም ሳየው መጀመሪያ ይሄንን ዜና ሳየው በጣም ነበር ያሳዘነኝ ማለት ነው። ወላሂ ልጁ እና በጣም ደስ የሚል ነው። ቪዲዮ እንደተወደዳችሁት በጣም like አድርጉኝ። በቃ ተወደዳችሁት ቪዲዮዬን አረ like አድርጉኝ። አላሳዝናችሁም እንዴ? Subscribe ም አድርጉኝ። ሁላችሁም እስኪ በዱአ በጸሎት ኢትዮጵያ እናግዛት። የእውነት ኢትዮጵያ በጣም ዱአና ጸሎት ያስፈልጋታል። እየሰማን ያለነው ሁሌ በየቀኑ በየቀኑ። ይሄማ መቼም ጅብማ ተፈጥሮ ነው በቃ። ግን የሰው ጅቦች አሉ። አሁን ለታ የሆነ ቪዲዮ አይታችሁ ከሆነ በጣም እጅግ ልብ የሚሰብር ከአንጀት የማይወጣ እናትና አባቱ ፊት ቁጭ አድርገው ሲገሉት እኔ እንጃ። እና ኢትዮጵያ እንደዚህ አይነትም የቀን ጅብ ስላለ ኢትዮጵያ አሁን ዱአ ያስፈልጋታል። እና ሁላችሁም በዱአ አግዟት። የእውነት ዱአ ያስፈልጋታል ኢትዮጵያ። አሁን ላይ የምንሰማው በአማራ ክልል አሁን ለተራሱ 20 ሰው በአንዴ እንደዚሁ በከባድ መሳሪያ ተተኩሶ ተገለዋል። ይሄን የሚዘግብ የለ። እኔ እንጃ ኢትዮጵያ በጣም በሰቀቀን ውስጥ ስለሆነች ዱአ ያስፈልጋታል። ለዛም ነው ዱአና ጸሎት አድርጎ ያልኩት እና ሁላችሁም በርቱ።